ያልተበረዘ ባህል ባለቤት ከሆነው የደቡብ ኦሞ ዞን የሚመዘዙ ሌሎች ገጸ በረከቶችም አሉ። የአርብቶ አደር አካባቢ ይሁን እንጂ የጥብቅ ደኖች መገኛም ነው። በሌሎች አካባቢዎች የማይገኙ አገር በቀል ዛፎች በዚህ አካባቢ በብዛት ይገኛል። በዞኑ በበና ጸማይና በሀመር አካባቢ ደግሞ የሽቶ ዛፍ ወይም በማህበረሰቡ አጠራር ኡንዲሊች የሚባለው በተፈጥሮ ደን ውስጥ ይገኛል።
ኡንድሊች የሚባለው አሁን ይሄ ችግኝ ጣቢያ መነሻው እንደው ብሩ የተላገው ነው በፈረንጅ ድጋፍ። ምክንያቱም ኡንድሊቹን ከዚህ ኡንድሊች የሚባል ዛፍ አለ በአርብቶ አደር የሚጠራ።
ለሽቶ ያው የሚያገለግለው ዛፍ እኛ ወረዳ አለ። እሱም የኡንድልች የሚባል ዛፍ ነው።
በና ማህበረሰብ ቀደምት አባቶች የሽቶ ዛፍ መለየት የቻሉት ሴቶች ዛፉን ቆርጠው ለማገዶነት በሚጠቀሙበት ጊዜ በጭሱ መልካም መዓዛ እንደሆነም የአካባቢው ነዋሪዎች ይናገራሉ። መልካም ጠረን ያለው የሽቶ ዛፍ ከተፈጥሮ ደን ውስጥ እንዳይጠፋ የቀድሞ አባቶች የተለያዩ ባህላዊ ዘዴዎችን ይጠቀሙ ነበር።
ወንድ ልጅ የተባለው ነባራዊ ሁኔታ ለምን ለሽቶ ወንዶች ከቤት ለምን ይወጣል? ድሮ አባቶች የነገሩት ነገር ነበረ። ወንድ ልጁ ሲጨፈጨፍ እንግዲህ አላማ ፈጥሮ የወንድ ልጅ ብልት ይገላል የተባለው ለዛ ሲሆን ወንድ ለዛ ነው የድሮውን ታሪክ ስለማያስተውል ለዛ ነው የሚሮጠው ከቤት።
አምና አንድ ጆጓን በ250 ብር ከአርብቶ ገዝተን ነበረ። አዎ 1 ኪሎ ግራም በ250 ገዝተን እዚህ ከ500 በላይ አፍልተን ነበረ። ያው ደን ውስጥ ተክለን ቀጣይ ያሉት እዚህ ውስጥ የምናፈላቸው ችግኞች ጠቅላላ ምንድነው ለማስተዋወቅ advertise ለማድረግ ግን ችግኙ አሁን የጸደቁት አለ። በከፍተኛ ፀሐይ ምክንያት ውሃ ስለሚፈልግ ችግኙ አሁን በብዛት ሞቷል እንጂ ሙሉ እንደዚህ በ50 ሳንቲሜትር ጥግግት ነው እንደተከል ነው። ስለዚህ ምናልባት ቀጣይ አሁን ዘሩ ካገኘን ወቅቱ ከጥር አካባቢ ነው። ባለፈው ፀሐዩ በጣም ስላስቸገረ ፍሬውን ማግኘት አልቻልንም። ግን ቀጣይ ትኩረት ተሰጥቶ እንደሚሰራ ያው የወረዳ መንግስትም አቅጣጫ አስቀምጦልን።
በበና ጸማይና በሀመር አካባቢዎች በሽቶ ዛፍ ላይ ጥናት ያደረጉ የውጭ ሀገር ዜጎች ከዛሬ 4 ዓመት በፊት የአካባቢውን አርብቶ አደሮች በማደራጀት የዛፉ ስር ተቆፍሮ በኪሎ እንዲሸጥና ወደ ሌላ አካባቢ በመኪና ተጭኖ እንዲወሰድም ተደርጓል።
ፈረንጅ መጥቶ ሽቶ ነው ብሎ አውጥቷል ሲባል እንግዲህ ያን ይዞ ህዝቡን በፊት ቆርጦ ሰው ቤትም ይዞ መምጣት አይፈልግም። እሱን ግን አሁን ገንዘብ ነው ስለተባለ እንደ ገንዘብነት ፈረንጅ መጥቷል ስለተባለ ያ ገንዘብ ነው ጥሩ ብር ይሸጣል ሲባል መንግስት ፍቃድ ሲሰጠው ህዝቡም መቆፈር መሸጥ ጀምሯል። ለዛ አሁን ያን እንጨት ሳያገኝ በቃ የሆነ እንደ ቤት አድርጎ ነው ያ ኡንዱልሹን የሚቆጥሩት። ጫካ የኔ ነው ብሎ ምልክት አድርጎ ይተዋል። ነገ እቺ ትሂደግ ብሎ ለዛ አሁን ህዝቡ በጣም እሱም በጉጉት እያየ የዞረ እያየ ነው ያለው።
ከዚህ በፊት በወረዳችን ላይ ባለው ተፈጥሮ ውስጥ ባለው ደን ላይ ማህበረሰቡ ይህንን ለፕሮጀክቱ አቅርቦ ፕሮጀክቱ ያው በእኛ ወረዳ መጥቶ ህጋዊ እውቅና ተሰጥቶለት ከዚህ በፊት ይህንን የተፈጥሮ ደን ምርት እንግሊች የሚባለውን ለዚህ የተጠቀመ ነበር።
የኡንዲሊች ተክል ወንዴና ሴቴ ዝርያዎች አሏቸው።
Agasa kisa ko bishino kisa oporino kisa gebini baachano kisa
ወንድና ሴቱን መለየት የምንችለው አንደኛ ቅጠሉ በጣም ትልቅ የሆነው ሴቷ ናት። ለምን ለም አካባቢና ወደ ደጋ አካባቢ ስንወጣ አለ የሆነ ይሄ አሁን ወንዱ ዝርያ የተባለው በቃ ለም ያልሆነበት ድንጋያማ ቦታ ነው። ለምን ቅጠሉም ትንሽ ነው፣ ሽታውም አለ። ለምን ቅጠሉም ትንሽ ስለሆነ ያ በቃ ደረቅ ቦታ ላይ ነው የሚገኘው ወንድ ዝርያው። ሴትዮዋ ደግሞ ለም ቦታ ወይም ወንዝ አካባቢ ምናምን ስለሆነ በጣም ወፍራም ናት። ይሄ ግን ወንዱ ትንሽ ነው፣ የሆነ ድንጋያማ ቦታ ነው የሚገኘው።
ሁለት አይነት ነው ዛፉ። ሁለት አይነት ሲል ሴትና ወንድ አለው እንደ ፓፓያ ማለት ነው። ሴትና ወንድ ሲኖረው አሁን ሰውየው የሚፈልገው ለሽቶ ሴቷን ነው እንጂ ወንዱ አይደለም። እሳት ውስጥ ከተጣለ ያውቃሉ በሽታው።
በአሁኑ ወቅት በአካባቢው የሚገኘው የሽቶ ዛፍ በመመናመን ላይ ስለሚገኝ የሽቶ ዛፎቹን መልሶ ለማልማት ብርቱ ጥረት እየተደረገ ይገኛል።
ዛፉን እንዳይጠፋ ለማልማት እንደኛ ከዚህ ቀደም ባለፈው አመት እኛ ችግኝ ጣቢያ ወስደን እሱን ዘሩን ብዜት አድርገን በችግኝ ጣቢያችን መትከል ችለናል። ይሄ በቂ ነው ማለት አይቻልም። ነገር ግን ያሉንን አሁንም ለምሳሌ ጎልዳያ ቀበሌ ላይ ይሄ ዛፍ አለ በስፋት፣ ሌሎች ቀበሌያት ላይም አለ፣ ሙሉ በሙሉ አልጠፋም። እነዚህን አሁንም ማልማት መጠበቅ ያስፈልጋል። ቀጣይ ምርቱ ተጨምሮ ለቀጣይ ጊዜም እንዲያገለግል ይህንን በስፋት ጥበቃም የተደረገለት ለማህበረሰቡ በሰፊ ይህንን ጥቅሙን ስላገኘ ጥበቃ ያደርጋል።
እሱ አሁን ለሽቶ ይጠቅማል ተብሎ ያው ፈረንጅ አጥንቶ ወደ ውጪ ከዚህ ሲጫን ነበረ፣ በወረዳ ደረጃ ማለት ነው። የዚህ ድጋፍ ነው አሁን ዛሬ ላይ የተራቆተ አካባቢን ችግኝ ጣቢያን የመደገፍ ገንዘብ እሱ ስፖንሰር ሆኖ እየረዳ ያለበት ገንዘብ ነው። ግን ያው አንድ ጊዜ የላገው ገንዘብ ነው እነሱ በየአመት እየተጠቀሙ ያሉት። ግን የመንግስት ድጋፍ ከፍተኛ ሚና ባይኖርም ያው ከበጀት ጋር ተያይዘው ቀጣይ እንደግፋለን የሚል ክልልም ምላሽ የሰጠበት ጉዳይ አለ።
የሽቶ ዛፍ በባህሪው በአጭር ጊዜ በፍጥነት የሚለማ ሳይሆን ረጅም ጊዜና ብርቱ ጥረት የሚሻ በመሆኑ ከአካባቢው አርብቶ አደሮች ጀምሮ የሚመለከታቸው አካላትም በቅንጅት እየሰሩ ይገኛሉ።
Kisa apino zagiti engalar kiyam koti gibirnanu ashkaisi kiyam.
አሁን እንግዲህ ወንድ ልጅ ስናገረው በጣም ለማደግም ጉጉት የሌለ እንጨት ነው። የሆነ ክብካቤ የሚፈልግ ቶሎ የማያድግ እንጨት ነው። ለዛ ግብርናዎችን ባለፈው አመት ዘር ፈልጎ ዘርቶ ነበረ። ያኝም በፀሐይ ምክንያት ትንሽ ሞቷል ግማሹ። ለዛ አሁን ዘሩን በጣም በስቃይ ነው። ራሱ መሬት ላይ ዝም ብሎ ዘርተንም በቃ ይብቀለው የምልበት ሀሳብም አለ። ቶሎ ለማደግ የሆነ የለም።
ከዚህ ቀደሙ ዛፉን ዝም ብሎ አይቆርጡም፣ ዝም ብሎ እንትን አይሉም። ነገር ግን እንደኛ እንደ በና ጸማ ወረዳ አካባቢ ደን ጥበቃ ለዚህ ተክል ቅድሚያ ሰጥተን ለማልማት ችግኝ ጣቢያም አቋቁመን ባለበት ቦታ ዘሩ እንዳይጠፋ ተከላ አድርገናል። ቀጣይም ደግሞ ይሄንን በስፋት ምርቱን እንዳይጠፋ የምንሰራ ነው የሚሆነው።